ጤና ይስጥልኝ የተወደዳችሁ የአንድ ብር ሚዲያ ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁን አሳዩን። እስከ ፍጻሜው ድረስ አብራችሁን ቆዩ።
የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ከመጪው ሐምሌ ወር አንስቶ መከናወን እንደሚጀመር አንድ ስማቸው እንዲገለጽ ያልወደዱ የግድቡ ከፍተኛ የስራ ኃላፊን ዋቢ አድርጎ ሪፖርት ጋዜጣ አስነብቧል። ከክረምት መግባት ጋር ተያይዞ ወደ ግድቡ የሚፈሰው የውሃ መጠን ከሰኔ አጋማሽ ጀምሮ ከፍ እያለ ከሄደ በኋላ ወደ ግድቡ የሚገባውን ውሃ በመያዝ በሐምሌ ወር ሙሌቱ ይጀመራልም ብለዋል ኃላፊው። በዚህም ዓመት ወደ ግድቡ እንዲገባ የሚጠበቀውን የውሃ መጠን ለመያዝ የግድቡን ቁመት የመጨመር ስራ እየተከናወነ መሆኑንም ገልጸዋል። የውሃ ሙሌቱ ሲጀመር የግድቡ ቁመት በሚፈለገው መጠን እንደሚደርስም አስረድተዋል። ባለፈው ዓመት ሁለተኛው ዙር የውሃ ሙሌት በሰኔ ወር መጨረሻ ሲጀመር በነሐሴ ወር አጋማሽ እንደሚጠናቀቅ ተናግሮ የነበረው ቢሆንም በዓመቱ የነበረው ከፍተኛ መጠን ያለው የዝናብ ፍሰት የተነሳ መጠናቀቁ የተበሰረው ሐምሌ 12 ቀን 2013 ዓ.ም ነበር። ፖሊስ ደን በማቃጠል ተሳትፏል ያላቸውን 59 ሰዎችን በሕግ ቁጥጥር ስር ማዋሉን አስታወቀ። ታሪካዊውና ጥንታዊው የምንም ይምጣ ተራራ ደንን በእሳት በማቃጠል ተሳትፏል ያላቸው 59 ሰዎችን የወልዲያ ከተማ ፖሊስ በሕግ ቁጥጥር ስር አውሏል። ትላንትና የወልዲያ ከተማ መስራች ታላቁ ራስ አሊ ቤተ መንግስት የነበረበት አካባቢ ደን ለቃጠሎ የተደረገ ሲሆን አጥፊዎቹ ባቀዱት ልክ ወደ ሌላ አካባቢ ሳይዘመት በቁጥጥር ስር ማዋል ተችሏል። ከተማ አስተዳደሩ ቃጠሎ ወደ ሌላ አካባቢ እንዳይዘመት ላደረጉ ሁሉ የጸጥታ አካላትና የአካባቢው ነዋሪዎች ምስጋናን አቅርበዋል። ምንጩ ወልዲያ ከተማ ኮሚኒኬሽን ነው። በትራፊክ አደጋ የ14 ሰዎች ሕይወት አለፈ። በምስራቅ ሐረርጌ ዞን ቀርሳ ወረዳ ከቀኑ 8 ሰዓት ተኩል አካባቢ የጭነት አይሱዙ ተሽከርካሪ ባደረሰው አደጋ የ14 ሰዎች ሕይወት ወዲያውኑ አለፈ። የዞኑ ፖሊስ መምሪያው ዋቢ አድርጎ ኤፍቢሲ እንደዘገበው አደጋው የደረሰው ተሽከርካሪው ከድሬዳዋ ወደ አዲስ አበባ ሲሚንቶ ጭኖ እየተጓዘ ባለበት ወቅት ቀርሳ ከተማ ሲደርስ ፍሬን አልታዘዝ ብሎት ወደ ገበያ በመሄድ ላይ የነበሩ መንገደኞችን በመግጨቱ ነው። በዚህም 8 ወንዶችና 6 ሴቶች ሕይወታቸው አልፏል። በአደጋው ሕይወታቸው ካለፉት በተጨማሪ ሁለት ሰዎች ላይ ከባድ ጉዳት ደርሶባቸዋል። ለከፍተኛ ሕክምና ወደ ድሬዳዋ ከተማ ተልከዋል። የአደጋው መንስኤ ከፍጥነት ወሰን በላይ ማሽከርከርና ፍሬን ለመያዝ አለመቻል መሆኑንም ተገልጿል። ተሽከርካሪው በእግረኞች ላይ ጉዳት ካደረሰ በኋላ የተገለበጠ ሲሆን የአሽከርካሪው ጉዳት ደርሶበት በቁጥጥር ስር መዋሉ የዞኑ ፖሊስ መምሪያ ዋቢ አድርጎ ኤፍቢሲ ዘግቧል። ሰሞኑን እየተሰራጨ ያለው የዝንጀሮ ፈንጣጣ ወይም ደግሞ monkey pox በተለያየ ሀገራት እየተሰራጨ ነው። ጎረቤት ኬንያ ከዚህ ጋር በተያያዘ ተጠርጣሪ አግኝታ ናሙናዎችን ለተጨማሪ ምርመራ ወደ ሴኔጋል ልካለች። ከዝንጀሮ ፈንጣጣ ጋር በተያያዘ ማወቅ ያለብን ጉዳዮች፣ ምልክቶቹስ ምንድን ናቸው? በዝንጀሮ ፈንጣጣ የተያዙ ሰዎች መጀመሪያ ላይ ሙቀት፣ ራስ ምታት፣ የጀርባ ህመም፣ የጡንቻ ህመም፣ የሰውነት ማበጥና ማንኛውንም ነገር ላይ ፍላጎት ማጣት ይታይባቸዋል። ሙቀቱ ጋብ ሲል ሰውነት ከፊት ጀምሮ ማሳከክ ይጀምራል። መላው ሰውነትን ቢያሳክክም ክንድና እግር የበለጠ ያሳክካሉ። ከሚከሰተው እከክ በጣም የሚያም እና በተለያየ ደረጃ የሚያልፍ ነው። ቆዳ ላይ የሚከሰተው እብጠት ኋላ ላይ ቆዳ እንዲቆስልና እንዲረግፍም ያደርጋል። ጠባሳ ጥሎም ሊያልፍ ይችላል። ህመሙ በራሱ ጊዜ የሚጠፋ ሲሆን ከ14 እስከ 21 ቀናት ይወስድበታል። በሽታው እንዴት ይይዘናል ለሚለው እነሆ ይዤላችሁ ቀርቤያለሁ። በበሽታው ከተያዙ ሰዎች ጋር የቅርብ ንክኪ ያላቸው ሰዎች ተጋላጭ ናቸው። በቆዳቸውን ክፍተቶች በኩል በአይን፣ በአፍንጫ ወይም በአፍ በኩል ቫይረሱ ወደ ሰውነታችንም ይገባል። በወሲብ ወቅት ባለ ንክኪም ቫይረሱ ይተላለፋል። በቫይረሱ ከተያዙ ዝንጀሮች፣ አይጦች ወይም ሌሎች እንስሳት ጋር ንክኪ ከተደረገ ቫይረሱ ወደ ሰው ይተላለፋል።
ቫይረሱ በልብስ፣ በሌሎች ንክኪ ባላቸው ጨርቆች በኩል ይተላለፋል። ምን ያህል አስጊ ነው ለሚለው ደግሞ አብዛኞቹ በቫይረስ የሚያዙ ሰዎች ለከፋ ህመም አይዳረጉም። ልክ እንደ ፈንጣጣ በተወሰኑ ሳምንታት ውስጥ ይጠፋል። ሆኖም ግን በሽታው ከፍተኛ ደረጃ ሊደርስም ይችላል። በምዕራብ አፍሪካ በሽታው ሳቢያ የሞቱ ሰዎች አሉ። በንጹሐን ገበያተኞች ላይ በተፈጸመ ጥቃት በርካቶች ተገደሉ። በቡርጂ ልዩ ወረዳ በሶያሜ ቡርጂ ገበያ ለመሸጥ በወጡ ንጹሐን ዜጎች ላይ በተፈጸመ አሰቃቂ ጥቃት የ9 ሰዎች ሕይወት ማለፉን በኦሮሚያ ክልል የምዕራብ ጉጂ ዞን ቡርጎዳ ወረዳ አስታውቋል። ጥቃቱ የተፈጸመባቸው ሰዎች ገበያተኞች እንደሆኑና ወደ ቡርጂ ከተማ በመጓዝ ላይ እያሉ የዚህን ሀገረ ሰላም መረጋጋት የማይወዱ የሁለቱን ህዝቦች አንድነት በማይፈልጉ ባላቸው ሰዎች መፈጸሙን ወረዳው አስታውቋል። በጥቃቱ እስካሁን ሕይወታቸው እንዳለፈ ከተገለጸው 9 ሰዎች በተጨማሪ በ21 ሰዎች ላይ ከፍተኛ ጉዳት ደርሶ በቡሌ ሆራ ሆስፒታል እና በሶሪጢ ጤና ጣቢያ ሕክምና እየተደረገላቸው ይገኛል ብሏል። ወረዳው በዚህ ጭካኔ በተሞላበት መልኩ ህዝባችን ላይ በተፈጸመው ድርጊት ላይ የተሳተፉ ግለሰቦች በፍጥነት ተጣርቶ በህግ ሊጠየቁ ይገባል ያለ ሲሆን ህዝቡም ጉዳዩን በማስተዋልና በመረጋጋት እንዲከታተልና የህግ በላይነት እንዲከበር የበኩሉን እንዲወጣ ጠይቋል። የቡርጂ ልዩ ወረዳም ባወጣው ሀዘን መግለጫ ጥቃቱ መፈጸሙን ገልጿል። የሸኔ ኦነግና የአጀንዳቸው ተሸካሚዎች ሀገራችንን የመበታተን አጀንዳ አንግበው በህዝባችን መካከል ጥርጣሬ እንዲፈጠር በአዋሳኝ አካባቢዎች በቡርጂ አርሶ አደሮች እንዲሁም ሰላማዊ የጉጂ አርብቶ አደሮች ላይ በተደጋጋሚ ጥቃት ቢያደርሱም ሰላም ወዳዱ ህዝባችን እስካሁን ሰላሙን ጠብቆ ቆይቷል ሲል መግለጫው ይጠቅሳል። የትላንት ቀን 27/09 ወር 2014 ዓ.ም ጥቃት የጸረ ሰላም ኃይሉ በማሳቸው በነበሩ አርሶ አደሮች ላይ ጥቃትና ግድያ በመፈጸሙ ምክንያት የቡርጂን ባህል እና እሴት በፍጹም የማይወክል አግባብ የሰላም መኖር የሚያንገሸግሻቸው ጥቃቅን ሰዎች በገበሬዎች ላይ አሰቃቂ ግድያና ጉዳት አድርሷልም ብሏል። ጥቃቱ ታስቦ በነበረበት ልክ እና መጠን ቢሆን ኖሮ አሁን ከደረሰው በላይ ጉዳት ሊደርስ ይችል ነበረ ያለው መግለጫው ነው። አብዛኛው ህዝባችን ሰላም ወዳድነቱን በተግባር በማሳየት ወንድም ህዝብ የሆነውን የጉጂ ህዝብ ሸሽጎ በጉያው አቆይቶ ሸኝቷል ሲል ጠቅሷል። እስካሁን ድረስ ንጹሐንን በአሰቃቂ ሁኔታ የገደሉ አካላት ስለመያዛቸው የተገለጸ ነገር የለም። በመጨረሻም በአዊ እና ጉሙዝ መካከል ተፈጥሮ የነበረውን የሰላም መደፍረስ ተቀርፎ አብሮነትን ለማስቀጠል ቢደረግም ወረዳ ቀላጭ ከተማ የሰላም መድረክ እየተካሄደ ነው። ዘላቂ ሰላምን ለማረጋገጥና አብሮነትን ለማጠናከር በዚገማ ወረዳ ቅላጭ ከተማ ላይ ሰላማችን ለሁላችንም በሚል መሪ ቃል ነው የሰላም ኮንፈረንስ እየተካሄደ የሚገኘው። በመድረኩም የሁለቱም የክልል ስራ ኃላፊዎች፣ የሀገር ሽማግሌዎች፣ የዚገም ወጣቶች የተገኙ ሲሆን የቤንሻንጉል ጉሙዝ ወኪሎች ስፍራው ላይ ሲደርሱ አቀባበል ተደርጎላቸዋል። በዚገምና አካባቢው የመጣው ሰላም እንዲቀጥል መንግስት ኃላፊነቱን ይወጣ፣ ወንድማማችነታችንን ለማጠናከር የህግ የበላይነት ይከበር ሲሉ የዚገም ወረዳ ነዋሪዎች ጥሪ አቅርበዋል። የዚገም ወረዳ ምክትል ዋና አስተዳደር አቶ አድጎ አየው ከቅርብ ዓመታት ወዲህ የሁለቱንም ብሔር ህዝቦች አንድነታቸውን ሲሸረሽሩ ቆይቷል ያላቸውን 118 ነፍሰ ገዳዮችንና በአጠቃላይ 218 የተለያዩ ወንጀሎችን ሲፈጽሙ የነበሩ ተጠርጣሪዎች በህግ ማስከበር ዘመቻ በህግ ጥላ ስር እንዲውሉ ተደርጓል ሲሉም አሳውቀዋል። አሁን እየታየ ያለው አንጻራዊ ሰላም እንዲጠናከርና በዚግም ሰማይ ስር የሰላም አየር እስኪ ነፍስ የህግ ማስከበር ስራ ይጠናከራል ማለታቸውን የአዊ ኮሚኒኬሽን ጽፏል።